እግዚአብሔር ይመስገን።
እንደምን አደራችሁ?
እግዚአብሔር ይመስገን።
አሜን። የልዑል እግዚአብሔር ስም ከአጽናፍ ዓለም እስከ አጽናፍ ዓለም የተመሰገነ ይሁን።
አሜን።
እንኳን ለዐቢይ ጾም ሰባተኛ ሳምንት በሰላም አደረሰን አደረሳችሁ።
አሜን።
እንግዲህ እንደሚታወቀው የዚህ የሰባተኛው ሳምንት ስያሜ ኒቆዲሞስ በመባል ይታወቃል። ኒቆዲሞስ በዮሐንስ ወንጌል ላይ የምናገኘው ብቻ ነው። ምክንያቱም ዮሐንስ ወንጌል ያው እንደሚታወቀው ከሶስቱ ወንጌላት እጅግ ጠንከር ያለውና ስለ ነገረ ሥጋዌ አብራርቶ የሚናገር ነው። ስለዚህ ኒቆዲሞስን ሶስት ቦታ እናገኘዋለን በዮሐንስ ወንጌል ላይ። የመጀመሪያው ቅድም በወንጌሉ እንደሰማችሁት በሌሊት ወደ ክርስቶስ ወደ መድኃኒታችን ኢየሱስ ክርስቶስ ሄዶ ከእሱ ጋር በሌሊት እንደተነጋገረ እናገኛለን። በሁለተኛው ላይ ደግሞ አይሁድ ፈሪሳውያን ክርስቶስ ላይ ለመፍረድ በሚነጋገሩበት ሰዓት ከእነሱ ጋር ለክርስቶስ ወግኖ ሲከራከር እናገኘዋለን። በመጨረሻ የምናገኘው ሐዋርያት ፈርተው ሲሸሹ የክርስቶስን ሥጋ ከዮሴፍ ጋር ቅድም በቅዳሴው እንደሰማችሁት ከዮሴፍ ጋር ሆኖ ገንዞ ወደ መቃብር እንዳወረደው እናገኘዋለን ማለት ነው። ስለዚህ ስለ ኒቆዲሞስ በየጊዜው የምትሰሙት ነገር ስለሆነ ዛሬ በእሱ ላይ ብዙም አንነጋገርም። እዛው ጋር ከክርስቶስ ጋር ባደረገው ንግግር ምዕራፍ 3 ቁጥር 16 ላይ ያለውን እንደ እግዚአብሔር ፈቃድ እንነጋገራለን ማለት ነው። ይህ ትምህርት ትንሽ ጠንከር ያለና ሰፊ ነው፣ ግን እግዚአብሔር በፈቀደልን መጠን በአጭሩ ለማየት እንሞክራለን። ነቃ ብላችሁ አድምጡ። ለእኔ የምናገርበትን አንደበት ለእናንተ ደግሞ የምትሰሙበትን እዝነ ልቦና እግዚአብሔር ያድላችሁ።
አሜን።
እሺ። በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እንዲህ ይላል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ እንዲሁ ዓለምን ወዶታልና ይላል። ስለ ቃሉ እግዚአብሔር ስም የተመሰገነ ይሁን።
አሜን።
ስለዚህ ይህንን ቃል የተናገረው ባለቤቱ መድኃኒታችን ኢየሱስ ክርስቶስ ነው። በኒቆዲሞስ ጋር በተነጋገረ ሰዓት በሱ የሚያምን የዘላለምን ሕይወት እንዲያገኝ አለ። በሱ የሚያምን ሲል በራሱ በኢየሱስ ክርስቶስ የሚያምን ማለት ነው። ስለዚህ ማመን ራሱ ምንድን ነው? በክርስቶስ ማመን ማለት ምንድን ነው? አሁን በዚህ በአሁን ባለንበት ዘመን ሶስት አይነት የሃይማኖት አመለካከቶች አሉ። አንደኛው exclusive የሚባለው ይሄ የኔ ብቻ የማለት፣ የኔ ብቻ ሃይማኖት ነው ትክክል ብለው የተወሰኑ የሚያምኑ ሃይማኖቶች አሉ። ሌላው ደግሞ inclusive የሚባለው አካታች ወይም ሁሉም ሃይማኖቶች ጥሩም መጥፎም ጎኖች አላቸው። ከሁሉም ሃይማኖቶች ጥሩ ጥሩን ወስደን የእውነተኛውን መንገድ እናገኛለን ብለው የሚያምኑ ሃይማኖቶች አሉ። ሶስተኛው ደግሞ pluralism የሚባለው ሁሉም ሃይማኖት ወደ መንግስተ ሰማያት ያስገባል፣ ሁሉም ሃይማኖት ትክክል ነው ብለው የሚያስተምሩ ናቸው። የእኛ እንግዲህ እንዲያው እንደምታውቁት የእኛ ብቻ ነው ትክክል ብለን ነው የምናምነው፣ እናየዋለን እሱን። አሁን ሁሉም ሃይማኖት እንዴት ትክክል ሊሆኑ ይችላሉ? እግዚአብሔር አንድ ነው ካልን ለሙስሊሙ፣ ለፕሮቴስታንቱ፣ ለካቶሊኩ በተለያየ መንገድ እንዴት ሊገለጥ ይችላል? እንደውም የሆነ አባባል አለ። ሁለት ሰዎች ከሳሽና ተከሳሽ ሆነው ፍርድ ቤት ሄዱና ተከሳሽ የራሱን ጉዳይ ያቀርባል። የመሀል ዳኛው በጣም ትክክል፣ ልክ ነህ፣ ቁጭ በል ይሉታል። ተከሳሽ የሚነሳና የራሱን ጉዳይ ያቀርባል። አንተም በጣም ትክክል ነህ፣ ቁጭ በል ይሉታል። ከዛ ከጎን ያለው ዳኛ ግራ ይገባውና እንዴ ሁለቱንም እንዴት ትክክል ናቸው ትላለህ? አንተም ራስህ ትክክል ነህ አሉት ይባላል። እና እንዴት ሁሉም ሃይማኖቶች ትክክል ሊሆኑ ይችላሉ? አንዳንድ ሰዎች በኢየሱስ ክርስቶስ ብቻ ማመን በቂ ነው፣ ወደ መንግስተ ሰማያት ያስገባል ብለው ያምናሉ። ትክክል ነው። በኢየሱስ ክርስቶስ ማመን ነው ወደ መንግስተ ሰማያት ሊያስገባ የሚችለው። ጥያቄው ግን የትኛው ክርስቶስ ነው የሚለው ነው። የቱ ክርስቶስ ነው? ሞቶ የቀረው ነው? ከሙታን ተለይቶ የተነሳው ነው? አንድ ባህሪ ያለው ነው? ሁለት ባህሪ ያለው ነው? ሰው ብቻ የሚሉትን ነው? መለኮት ብቻ ነው የሚሉትን ነው? የትኛውን ክርስቶስ ነው የምናምነው የሚለው በጣም በጣም ወሳኝ ነገር ነው። ይህን ማወቅ ይገባናል ማለት ነው። በማቴዎስ ወንጌል ምዕራፍ 24 ቁጥር 3 ላይ ምን ይላል? ማንም እንዳያስታችሁ ተጠንቀቁ፣ ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ ይላል። ስለዚህ ክርስቶስ ማን ነው የሚለውን ማወቅ የእምነታችን በጣም ወሳኝ ነገር ነው ማለት ነው።
በትንሹ እስቲ ክርስቶስን ሌሎች እምነቶች ምን ምን ይሉታል የሚለውን በጥቂቱ እንይ። ለምሳሌ አይሁድን እንይ። አይሁድ ክርስቶስን ማን ነው የሚሉት? ሎቱ ስብሐት ወንጀለኛ ነው የሚሉት። በሁለት ወንበዴዎች መሃል እኮ የሰቀሉት ወንጀለኛ ነው ብሎ ነው። በዛ ዘመን በመስቀል ላይ የተሰቀለ የተረገመ ነው ስለሚባል የእኛን እርግማን ሊያጠፋ መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ተሰቀለ ማለት ነው። ስለዚህ አይሁድ ማን ይሉታል? ወንጀለኛ እስከ ዛሬ ድረስ ማለት ነው። እስልምናው እንደምታውቁት ነው። እስልምና ነብይ ነው የሚለው ሰው ነው፣ ሎቱ ስብሐት ሰው ነው ነው የሚለው። ከመሐመድ በታች አድርጎ ነው እስልምና የሚናገረው ማለት ነው። የሂንዱይዝምን ሃይማኖት ብናይ ሂንዱይዝም እና ቡዲዝም ሁለቱም ክርስቶስ የሚባል ነገር አያውቁም። ክርስቶስ ለእነሱ እንደ ማንኛውም እንደኛ እንደናንተ ምድር ላይ ኖሮ የሞተ ሰው ነው። ስለዚህ ለእነሱ እንደውም ሂንዱይዝም ከ350 ሺህ በላይ አማልክቶች አሏቸው። የፍቅር አምላክ፣ የውሃ አምላክ፣ የሰማይ አምላክ፣ የትዳር አምላክ፣ የልጅ አምላክ፣ የሌላቸው አምላክ የለም። ግን ክርስቶስ የላቸውም። ክርስቶስ የላቸውም። ብዙ አማልክቶች አሏቸው። ቡዲዝም ደግሞ ራሱ አምላክ የሚባል የለም፣ ግን ራስ ስትጸልይ ወደ ውስጥ ጸልይ ብሎ ነው የሚናገረው። ስለዚህ እነዚህ ከላይ ያየናቸው አራቱ ሃይማኖቶች ቁጥራቸው በአሁኑ ሰዓት ወደ 7 ቢሊዮን ሕዝብ አለ ይባላል። ከዛ ውስጥ 3.6 ቢሊዮን አካባቢ ነው ቁጥራቸው፣ እነዚህ አሁን ከላይ ያየናቸው አራቱ። ስለዚህ የዓለም ሕዝብ ከግማሽ በላይ ክርስቶስን በአምላክነቱ አያውቀውም ማለት ነው። አይገርምም? ክርስቶስ አምላክ ነው የሚሉትን ደግሞ እስቲ እናያቸው። ክርስቶስ አሁን በክርስቶስ ስም የሚያምኑ በአሁኑ ሰዓት 45,000 ሃይማኖቶች አሉ። አምላክ ነው ብለው የሚያምኑ ጎግል ማድረግ ትችላላችሁ። 45,000 ሃይማኖት። ታዲያ የቱ ነው መንግስተ ሰማያት የሚገባው ወይስ ትክክለኛው የቱ ነው? ሃይማኖት ብዛቱ ስንት ነው? ይህም ማወቅ በጣም በጣም important ነው። ከመጽሐፍ ቅዱስ እንየው። ስንት ነው ብዛቱ? 5,000 ነው? 4,000 ነው? ከዚሁ ከ45,000 ማለት ነው። የዛሬ ከ15 ዓመት በፊት ወደ 22,000 ነበረ። አሁን 45,000 ደርሷል። Maybe ከ5 ከ6 ዓመት በኋላ ደግሞ 100,000ም ሊያልፍ ይችላል። ስለዚህ ሃይማኖት ስንት ነው በመጽሐፍ ቅዱስ የሚወስነን መጽሐፍ ቅዱስ ስለሆነ ማለት ነው። በይሁዳ መልእክት ምዕራፍ 1 ቁጥር 3 ላይ ምን ይላል? ወዳጆች ሆይ፣ ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ። ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠች ሃይማኖት እንድትጋደሉ። ስለዚህ መጽሐፍ ቅዱስ ምን አለ? ሃይማኖት ስንት ነው? አንዲት። አንድ ምዕራፍ እንደውም ይሄ በጣም ታዋቂ ነው፣ ታውቁታላችሁ። ኤፌሶን 4:5 ላይ አንዲት ጌታ፣ አንዲት ጥምቀት፣ አንዲት ሃይማኖት ይላል። አንድ ጌታ ማ? ኢየሱስ ክርስቶስ። አንዲት ሃይማኖት፣ እሱን እናየዋለን። የትኛው ሃይማኖት ነው? አንዲት ጥምቀት የማትደገም። ለዚህ እኮ ነው ማንኛውም ሰው በስላሴ ልጅነትን ካገኘ በኋላ በማየ ገቦ በኢየሱስ ክርስቶስ የጎን ውሃ ነው የሚጠመቀው። ከተጠመቀ በኋላ ሃይማኖቱን ቢክድና ተመልሶ ቢመጣ እንኳን ጥምቀት አትደገምም፣ አንዴ ነው የሚጠመቀው። ስለዚህ አንዲት ጌታ፣ አንድ ጌታ፣ አንዲት ጥምቀት፣ አንዲት ሃይማኖት ይለናል ኤፌሶን 4:5 ላይ ማለት ነው። ስለዚህ ምን አረጋገጠ? መጽሐፍ ቅዱስ አንዲት እምነት እንደሆነች አረጋገጠልን ማለት ነው። ሰሞኑን እንደውም አንድ የሆነ ውዝግብ ተነስቶ ነበር። ማር ኢማኑኤል የሚባለው የቤተክርስቲያን አባት ያው ታውቁታላችሁ። ሰሞኑን በጩቤ ተወግተው የ15 ዓመት የእስልምና ሃይማኖት ተከታይ ወግቷቸው፣ እግዚአብሔር ምሕረቱን ይላክላቸው፣ ውዝግብ ተነስቷል። በእርግጥ እሳቸው የሚያራምዱት ሃይማኖት ማለት ኦርቶዶክስ ናቸው፣ ግን ይሄ two nature Christology የሚባል የምንታዌ ሁለት ባህሪ እምነትን ይሄ by the way ቤተክርስቲያን ለሁለት የከፈለ ነው። ይሄ አመለካከት በ450 ላይ ነው ካቶሊክና ኦርቶዶክስ ተብሎ ለሁለት የተከፈለው። ያንን እምነት ንስጥሮስ የሚባል በኤፌሶን ጉባኤ የተወገዘ የሁለት ባህሪን ትምህርት ያመጣው እሱ ነው። ከዛ አውጣኬን የሚባል የእሱ ተከታይ ነበረ። Singularity አንድነት የሚለውን ትምህርት አምጥቶ በኋላ በ450 ለመከፋፈል በቅታለች ቤተክርስቲያን። ከ450 ከተከፈለች በኋላ እንደገና በ1049 ዓመተ ምህረት እነ ራሻና ምስራቅ አብያተ ክርስቲያን ራሻና ግሪክ እንደገና ከካቶሊክ ወጥተው መልሰው ወደ ኦርቶዶክስ መጡ ማለት ነው። ይሄ መከፋፈል ያመጣው ነው። ስለዚህ ምን ለማለት ፈልጌ ነው፣ በእሳቸው ሰሞኑን የተነሳው ውዝግብ ለምንድን ነው ነው? የራሳችንን ሃይማኖት ጠንቅቀን ስለማናውቅ፣ ሌላ ምንም ምክንያት የለውም። የራሳችንን ሃይማኖት ጠንቅቀን ብናቅ ምንም ያወዛግበን ነገር የለም። ክርስቶስ በመጽሐፍ ላይ ምን ይላል? በጎቼ ድምፄን ይሰማሉ፣ እኔም በጎቼን አውቃቸዋለሁ ይላል። እውነት እረኛውን እናውቀዋለን፣ ክርስቶስ እናውቀዋለን? ጥያቄው እሱ ነው። ምክንያቱም ብርሃን ጨለማን እኮ የምናውቀው ብርሃንን ጠንቅቀን ስለምናውቅ እኮ ነው። የተለየ እምነት ሲመጣ ሃይማኖታችንን ጠንቅቀን የምናውቅ ከሆነ እንደተለየ ከፍሬዎቻችሁ ትለዩአቸዋላችሁ ስላለ ማለት ነው። ለዚህ ነው እኮ አሁን የመጣውም የሄደውም የሚነዳን፣ አጥማቂውም ሰባኪውም ሁሉም ይነዳናል። በተለይ እኛ ክርስቲያን ኦርቶዶክሳውያንን ማለት ነው። ስለዚህ ሃይማኖታችንን ጠንቅቀን ጠብቀን ልንገኝ ይገባል ማለት ነው። በማቴዎስ ወንጌል ምዕራፍ 16 ቁጥር 13 ላይ ምን አላቸው ደቀ መዛሙርቱን ክርስቶስ? ሰዎች የሰውን ልጅ ማን ይሉታል አላቸው። ሰዎች የሚለው ያው ራሱ ክርስቶስን ነው፣ ስጋን ለብሶ ስለመጣ። ሰዎች የሰውን ልጅ ማን ይሉታል ሲሉት ሐዋርያት ምን አሉ? ኤርሚያስ፣ ኢሳይያስ፣ ከነቢያት አንዱ ይሉሃል አሉት። እናንተስ ማን ትሉኛላችሁ አላቸው። ቅዱስ ጴጥሮስ ምን አለ? አንተ የሕያው የእግዚአብሔር ልጅ ነህ አለው። ከዛ ክርስቶስ መልሶ ምን አለው? ይህንን ስጋና ደም አልገለጸልህም አለው። አያችሁ፣ የሚገልጽልን የክርስትናን እውቀት የሚገልጽልን መንፈስ ቅዱስ ነው እንጂ ዝም ብሎ በምርምር በላቦራቶሪ በምናምን በዓለማዊ እውቀት ልናገኘው አንችልም። እምነትን የምናገኘው በመንፈስ ብቻ ነው፣ በመንፈስ ቅዱስ ነው። ያንን ደግሞ እንዲሰጠን መጸለይ ማወቅ ያስፈልጋል። መጽሐፍ ቅዱስን በጣም ልናነብ ይገባል። ስናነብ ግን እንዴት ነው የምናነበው ነው ኦርቶዶክሳውያን? ሁለት አይነት ነገር አለ መጽሐፍ ቅዱስ ላይ። አንዳንዱ ትርጉም የሚያስፈልገው አለ፣ አንዳንዱ ደግሞ ምንም ትርጉም የማያስፈልገው አለ። ለምሳሌ አትግደል ካለ አትግደል ነው፣ ምንም ትርጉም አያስፈልገውም። አትስረቅ ካለ አትስረቅ ነው። አታመንዝር ካለ አታመንዝር ነው። ሚስትህን እንደ ራስህ ውደድ ካለ እንደ ራስህ ውደድ ነው። ለባልሽ ተገዢ ካለ ተገዢ ነው። ምንም ትርጉም አያስፈልገውም። ቃል ስጋ ሆነ ሲል ግን ትርጉም ያስፈልገዋል። ምክንያቱም እንዴት ስለሆነ መብራራት ስላለበት ማለት ነው። ስለዚህ መጽሐፍ ቅዱስም ማን ነው የሚገልጥልን? ቤተ ክርስቲያን ነች። መጽሐፍ ቅዱስ ከመጻፉ በፊት ቤተ ክርስቲያን ነበረች። ይሄ አሁን የምናውቀው መጽሐፍ ቅዱስ እኮ combine አድርገው ለዓለም በህትመት መልኩ የበቃው እኮ በ10ኛው መቶ ክፍለ ዘመን ነው። የዛሬ 1000 ዓመት ማለት። ቤተ ክርስቲያን የነበረችው የዛሬ 2000 ነው። ክርስቶስ በፊት ነበረች በብሉይ ኪዳን፣ ግን በአዲስ ኪዳን የጀመረችው ክርስቶስ ከተወለደ በኋላ ነው። ስለዚህ መጽሐፍ ቅዱስን ስናነብ ይሄ ሁሉ ሃይማኖት የበዛው በራሱ ስለሚተረጉም ነው። ወደዛ እንዳንገባ ማን guide ታደርገናለች? ቤተ ክርስቲያን ትመራናለች ማለት ነው እንጂ ዝም ብሎ እየገለጡ ጥቅስ ማንበብ ብቻውንም ትርጉም የለውም። አንዱ ነው አሉ ጥቅስ ማለት እየገለጠ ነው የሚያነበው እና ግልጥ ሲያደርግ እንትን ይሁዳ ታንቆ ሞተ የሚል ያገኛል። በስመ አብ ወወልድ፣ እስቲ ደግሞ አንዴ ልሞክር ይልና ግልጥ ሲያደርግ አንተም እንደዚህ አድርግ ይላል። ከዛ እስቲ አንዴ ለመጨረሻ ጊዜ ልሞክር ብሎ ግልጥ ሲያደርግ በፍጥነት አድርገው የሚል ያነባልና አስቡት፣ ይህ ሰውዬ ታንቆ ቢሞት ማነው ተጠያቂ? መጽሐፍ ቅዱስን ስናነብ በቤተ ክርስቲያን መሪነት ነው መነበብ ያለበት። ቤተ ክርስቲያናችን ልትመራ፣ ቤተ ክርስቲያናችን እኮ ስንዱ እመቤት ነው የምትባለው። እኛ እኮ የበሰለውን የተዘጋጀውን ነገር አሙቆ መብላት ነው ያቃተን። ሁሉ ነገር ከዛሬ 1600 ዓመት ተጽፎ ያለቀ ነው። ምንም አዲስ ነገር የለውም። የእኛ የማንበብና ፍላጎት ማጣት ነው። ስለዚህ ቅድም ካነሳነው 45,000 ሃይማኖት ውስጥ ትክክለኛው የቱ ነው የሚለውን እንይ። ይህንን ለማወቅ ሚስጥራተ ቤተክርስቲያንም ጠንቅቆ ማወቅ ያስፈልጋል። አምስቱ አዕማደ ሚስጥራት አሉ። ሰባቱ ደግሞ የቤተክርስቲያን ሚስጥራት አሉ። እነዚህም በደንብ ማወቅ ያስፈልጋል። ግን ለዛሬ እንደው ዝም ብለን አንደኛዋን እግዚአብሔር በፈቀደልን መልኩ በትንሹ ለማየት እንሞክር። ቤተክርስቲያናችን ምን ብላ ታስተምራለች? ኢየሱስ ክርስቶስ መወለዱን ማለት ነው። ከሶስቱ አካል አንዱ ወልድ በሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ ከሰማይ ወርዶ በእመቤታችን ማኅፀን ከስጋዋ ስጋ ከነፍሷ ነፍስ ተዋህዶ ተወልዶ የእኛን በደል በደል አድርጎ ኃጢአታችንን ደምስሶ በመስቀል ላይ ተሰቅሎ ሞቶ አዳነን ብለን ነው የምናምነው። ይህንን ደግሞ መጽሐፍ ቅዱስ ላይ እንየው። መጽሐፍ ቅዱስ ላይ ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ምን ይላል? ቃልም ሥጋ ሆነ ጸጋንና እውነትን ተሞልቶ በእኛ አደረ ይላል። ስለ ቃሉ እግዚአብሔር አምላክ የተመሰገነ ይሁን። ይህ ቃል በመጻፉ ብዙ መናፍቃንን ቤተክርስቲያን አሸንፋ እዚህ ደርሳለች። ዮሐንስ ወንጌል ምዕራፍ 1:1 ላይ ገና ስታነቡት ምን ይላል? በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር፣ ያም ቃል እግዚአብሔር ነበር ይላል። ቃል ኢየሱስ ክርስቶስ ነው። ያ ቃል እግዚአብሔር የነበረው ቁጥር 14 ላይ ይመጣና ደግሞ ቃል ሥጋ ሆነ በእኛም አደረ ይላል ቁጥር 14 ላይ። ስለዚህ ቃል ምን ሆነ ሲባል ሥጋ ሆነ። የት አደረ? በእኛ አደረ። የሰውን ሥጋ ወሰደ፣ ያዘ፣ ገንዘብ አደረገ ማለት ነው። በአራተኛው ክፍለ ዘመን ይሄ የቤተ ክርስቲያን golden generation የሚባለው የቤተ ክርስቲያን በጣም የተማሩ ሊቃን የነበሩበት ወቅት ነው። እነ ቅዱስ ቄርሎስ፣ እነ ቅዱስ ዮሐንስ አፈወርቅ፣ እነ ቅዱስ ዲዮስቆሮስ፣ እነ ቅዱስ አትናቴዎስ የነበሩበት ነው። መናፍቃኑም ደግሞ እጅግ የተማሩ ጳጳሳት የነበሩበት ነው። እነ አርዮስ የሊቢያ ጳጳስ የነበሩ ናቸው። እነ ንስጥሮስ እኮ የቆስጠንጢንያ ጳጳስ የነበረ ነው። እነ አውጣኬ። ለዚህ እኮ ነው አባቶቻችን በዘመኑ የተማረ መናፍቃን ስጠን የሚሉት። 1000 ምናምን ዓመት የቆየን ማርያም አታማልድም፣ ቅዱሳን አያማልድም፣ ደጋግሞ ደጋግሞ መልስ የተሰጠው። የተማረ መናፍቃን ግን አዲስ ምንፍቅና ሲያመጣ ቢያንስ ተመራምሮ የራስንም እውቀት የበለጠ ለማዳበር ስለሚጠቅም የተማረ መናፍቃን ስጠን ይላሉ። የድሮዎቹ እጅግ ረቂቅ ምንፍቅና ነበር የሚያመጡት እና ያንን ይሄን የቃልም ስጋ ሆነ በእኛም አደረ የሚለውን እንትን ሲሉ፣ ለምሳሌ ቃል ስጋ ሆነ የሚለው እንዴት ነው ሲባል፣ ለምሳሌ የሎጥ ሚስት ታውቋታላችሁ። ወደ ጨው አምድነት ተቀየረ፣ ወደ ሐውልትነት ተቀየረች አይደል? እንዴት ነው የተቀየረችው? ሰውነቷን ትታ አምድ ሆነች ማለት ነው አይደል? ሰው ነበረች፣ የሰውነቷን ባህሪ ትታ አምድ ሆነች። ቃልም ስጋ ሆነ ሲባል አምላክ ነበር፣ ወደ ስጋ ተለወጠ። ሌላ በቃና ዘገሊላ ኢየሱስ ክርስቶስ የውሃውን ወደ ወይን ጠጅነት ሲቀይረው ውሃው የውሃነቱን ባህሪ ትቶ ምን ሆነ? የወይን ጠጅ ሆነ። ስለዚህ መናፍቃኑ ምን አሉ? እንደዚህ የሚለው ክርስቶስም ቃል ስጋ ሆነ ሲል አምላክነቱን ትቶ ነው ስጋ ሰው የሆነ ይላሉ። የእኛ አባቶች ታዲያ ምን ይላሉ? ሆነ ብቻ አይደለም አደረ እኮ ይላል ይላሉ። እዛው ቃል ስጋ ሆነ በእኛም አደረ ስለሚል፣ ሌሎች ደግሞ ተነስተው ነበር መናፍቃን አደረ የሚለውን ይዘው እንደ ሰይፍና ሰገባ፣ አሁን ሰይፍና ሰገባ ሰይፉ ውስጡ ገብቶ ነው ሰገባ ውስጥ የሚያድረው፣ ወይ ደግሞ ዳዊትና ማህደር አለ። ዳዊቱ ገብቶ ማህደር ውስጥ ይቀመጣል። ያንን ይዙና መናፍቃኑ ምን ይላሉ? አደረ ስለሚል እንደውም አሁን ኢትዮጵያ ውስጥ በዚህ ቅባት የሚባል ሃይማኖት ሰምታችሁ ሊሆን ይችላል። እመቤታችንን ኢየሱስ ክርስቶስ እንደ ቅባት ነው የተቀባት፣ ምንም አልተዋሃዳትም ብለው የሚያስተምሩ፣ ይሄ ማለት እኮ ሌላ ነገር የለውም። ስለዚህ ምን ይላሉ የእኛ አባቶች እንደዛ ሲሉ ሆነ ይላል እኮ ይሏቸዋል። ለምን ቃልም ስጋ፣ እነዚህ ቃላት ሆነና አደረ እንደ ጠበቃና አለቃ ናቸው ይላሉ አባቶቻችን። በፍጹም የሚለያዩ አይደሉም። ለዛ ነው ቤተክርስቲያን አሸንፋ አሳፍራ እዚህ የደረሰችው ማለት ነው የምንፍቅናውን ትምህርት። ስለዚህ ቃል ስጋ ሆነ በእኛም አደረ ሲል ምን እያለ ነው ማለት ነው? ይህን እንየው። መለኮትና ስጋ፣ አዳምጡኝ። መለኮትና ስጋ፣ አምላክና ሰው ያለመለየት፣ ያለመነጣጠል፣ ያለመለየት፣ ያለመቀላቀል በተአቅቦ የተደረገ ተዋህዶ ነው ብላ ቤተክርስቲያን ታምናለች። ያለመለየት፣ ያለመቀላቀል በተአቅቦ የተደረገ ተዋህዶ ነው ትላለች። ያለመቀላቀል ምን ማለት ነው? እስቲ ምሳሌ እንይ። ለምሳሌ ያው እንግዲህ ምሳሌ ሲሰጥ ሁሌ ምሳሌ እግዚአብሔርን ይገልጻል ማለት አይደለም።
ለሰው አይምሮ በሚመጥን መልኩ ነው። ምክንያቱም ብዙ ጊዜ ምሳሌዎች፣ ቃላቶች ሀሳብ አይደሉም፣ ሰዎች የፈጠሯቸው ስለሆነ እግዚአብሔርን ሊገልጽ አይችልም። ግን እንዲሁ ምሳሌውን ለምሳሌ የስንዴ ዱቄትና የበቆሎ ዱቄት አለ የተፈጨ፣ እሱን ቀላቅሉት። ቀላቅሉትና ትለዩታላችሁ። መለየት ይቻላል ከተቀላቀለ በኋላ? የሚመልስ ሴቶቹ አታውቁትም? አይቻልም አይደል? ክርስቶስም እንደዚህ አይደለም፣ ከስጋ ጋር አምላክና ሰው እንደዚህ የተቀላቀለ አይደለም ነው። ሁለተኛ ራሱ የስንዴውን ጥሬውና ያልተፈጨውን በቆሎ አለ። እሱን እንደባልቀው መለየት አይቻልም። ስለዚህ ስጋና መለኮትም እንደዚህ የተለያየ አይደለም ነው የሚሉት የቤተ ክርስቲያን አባቶች። በተአቅቦ ማለትስ ምንድን ነው? በተአቅቦ ማለት በመጠባበቅ ያለ መጠፋፋት ማለት ነው። እነዚህም በምሳሌ የቤተ ክርስቲያናችን አባት የሆነው የቅዱስ ኤፍሬም ሶርያዊ የውዳሴ ማርያም ደራሲ ማለት ነው። እሱ ያስተማር ምሳሌ የሰጠው በዚህ ጉዳይ እኔ ሙሴ በደብረ ሲና ተራራ ላይ ቁጥቋጦ እሳት እየነደደባት አየ። ሙሴ እንደውም ሙሴ ሙሴ የተቀደሰች ቦታ ነችና ጫማን ከእግር አውልቅ አላለው። አሁን እኮ ጫማችንን አውልቀን የምንገባው የዛ ምሳሌ ነው። በዛ ላይ ሲትነድ አየና ያ ምንድን ነው? እሳቱ ቁጥቋጦውን አላቃጠለውም። ቁጥቋጦውም እርጥብነቱ ደግሞ እሳቱን አላጠፋውም። አያችሁ፣ መለኮትም የስጋን ስጋነት አላጠፋውም፣ ስጋም የመለኮትነት ባህሪውን አላጠፋበትም። እንደ ቁጥቋጦና እንደ እሳቷ ተዋደው ተዋህደው ይኖራሉ ማለት ነው። ሌላ እኔ አውገስጢኖስ የተባለ የቤተክርስቲያናችን ሊቅ ምን ብሎ አስተምሯል? በሰውና በስጋ መስሎ አስተምሯል። አሁን እኔ እየተናገርኩ ነው አይደል? እያወራሁ ነው አይደል? የማወራው እኔ ነኝ፣ ነፍስ ስጋዬ ነው ነፍሴ ነው የሚያወራው? የሚመልስ የለም። የማወራው ነፍሴ ነው ስጋዬ ነው? መለየት ይቻላል አይቻልም? አንድ ሰው የምታውቁት የሆነ ሰው ለምሳሌ ዶክተር ቢሆን ዶክተር እያላችሁ ነው በህይወት እያለ የምትጠሩት። ሞቶ ሬሳው እየሄደ ወደ ቀብር ዶክተር እየሄደ ነው ነው የምትሉት? አስከሬኑ እየሄደ ነው ነው የምትሉት? ስለዚህ ሰውም ነፍሱ ከተለየችው ሰው እንደማይባል ሁላ ለዚህ እኮ ነው በመጨረሻው ዘመን ስጋና ነፍስ ተዋህደው ለፍርድ የሚቀርቡት ማለት ነው። ስለዚህ ነፍስ ከሌለችው ሰው አይባልም። ስጋ የሌለው ደግሞ ነፍሱን ብቻ ሰው ማለት አይቻልም። አንዳንድ ሰው እንደውም በተለምዶ ምን ይባላል? ስጋ ብቻ የኃጢአትን ምሳሌ አድርገው የሚናገሩ ሰዎች አሉ። ግን እንደዛ አይደለም። ነፍስ እንደውም free will ነፃ ፍቃድ ያላት ነፍስ ነች። ስጋማ በድን እኮ ነው። ምንም operate ካልተደረገ ምንም እንትን አትለውም። እንደውም ሕዝቅያስ ምዕራፍ 18 ቁጥር 20 ላይ ምን ይላል? ኃጢአት የምትሰራ ነፍስ እሷ ትሞታለች ይላል። ስለዚህ ነፍስ ከተጠያቂነት አታመልጥም። ምክንያቱም ሰው የሚባለው ስጋና ነፍስ ተዋህዶ ስላለ ማለት ነው። ሌላ የመጨረሻ አንድ ምሳሌ ብናይ ቅዱስ ቄርሎስ የቤተ ክርስቲያናችን አባት በምን ይሄንን ይመስለዋል? ተአቅቦ የሚለው ብረት ትወስዱና አንድ ብረት አለ ለምሳሌ ትወስዱና እሳት ውስጥ ትከቱታላችሁ። ስከቱት ምን ይሆናል? ብዙ ሲቆይ እሳት ውስጥ ቀይ ይሆናል፣ ፍም ይሆናል አይደል? ያንን ውሰዱና በመዶሻ ምቱት። በመዶሻ ስትመቱት ማንን የመታችሁት? ብረቱን ነው እሳቱን? ሁለቱንም አይደል? ብረት እሳትም አለው ብረትም አለው። በፊት እሳት በመዶሻ ይመታ ነበር? አይመታም። ለምን አሁን ተመታ? ከብረት ጋር ስለተዋሃደ። በፊት ብረት ያቃጥል ነበር? አያቃጥልም። ለምን አሁን አቃጠለ? ከእሳት ጋር ስለተዋሃደ። ስለዚህ ስጋም በፊት ዓይን አያበራም፣ ሙት አያስነሳም፣ በአምስት እንጀራ 5000 ነፍሳትን አይማግብም። አሁን ለምን እንደዛ አደረገ? ከመለኮት ጋር ስለተዋሃደ። መለኮት በፊት አይመታም፣ ምራቅ አይተፋበትም፣ አይሰቀልም፣ አይገረፍም። አሁን ለምን እንደዛ ሆነ? ከስጋ ጋር ስለተዋሃደ። ስለዚህ አነጥላቸውም። ስለዚህ ቤተ ክርስቲያናችን ያለመለየት ያለመቀላቀል በተአቅቦ የተደረገ ተዋህዶ ነው ብላ ታስተምራለች። የሚገርማችሁ ምድር ላይ አሁን ባለንበት ፕላኔት ላይ እንደዛ አይነት ሃይማኖት ብትፈልጉ ከኦርቶዶክስ ሌላ አንዲት ሃይማኖት አታገኙም። የዚች እምነት ሃይማኖት ልጅ ያደረገን እግዚአብሔር ይመስገን።
በእውነት እድለኞች ነን። አብ ያልተከለው አይጸድቅም ስለሚል መጽሐፍ ቅዱስ፣ እንዳላበዛባችሁ ትንሽ ጠንከርም ስለሚል እችን በምሳሌ አድርገን እንጨርሳታለን። እሺ፣ አንዳንድ ሰዎች በየዋህነት ምን ይላሉ? አንዲቱ ሃይማኖት ጠባብ ከሆነች ምድር ላይ እንግዲህ ሳይንስ እንደሚለው አላረጋገጥኩም፣ እናንተ እንግዲህ በደንብ ሂዱበት። ከምን ተነስተው እንደዚህ እንዳሉ ባላቅም 109 ቢሊዮን ሕዝብ ኖሮ ሞቷል ብለው ያምናሉ ሳይንቲስቶች ማለት ነው። 109 ቢሊዮን ሕዝብ እስካሁን ኖሮ ምድር ላይ ሞቷል ከዚህ ዓለም ብለው ያምናሉ። አሁን ደግሞ almost ወደ 7 ሚሊዮን ሕዝብ አለ። ደምሩት እንግዲህ ከዛ ውስጥ ጥቂት፣ እኛ ስንት ነን ኦርቶዶክስ? 160 ሚሊዮን ነው አሁን ራሱ፣ ሊያውም የ103 ሚሊዮን የራሻ ኦርቶዶክስን ጨምረን ማለት ነው። ስለዚህ ጥቂቶች እንዴት ወደ መንግስተ ሰማያት ሲገቡ ሌላው ወደ ሲኦል? እግዚአብሔር ምድርን ፈጥሮ እንደዚህ እንዴት ያደርጋል? እንደዚህ አይነት የሚባል ነገር የለም። የዚህ ሰው ሆኖ ለምን ማዳን አስፈለገው? ሰው ሆኖ ለምን ያድነናል? በቃሉ ብቻ እኮ አዳም ሔዋን ኑ ከሲኦል ውጡ እዛ ግቡ ብለው መክተት አይችልም እንዴ? መወለድ ሕግን አክባሪ፣ ለሕግ ተገዢ፣ ራሱ ላወጣው ሕግ ተገዢ ስለሆነ ነው አምላካችን። ይህን ወደፊት እግዚአብሔር ከፈቀደ አምላክ ለምን ሰው ሆነ የሚለውን ስናይ በሰፊው ብዙ ነገሮች ስለሚመልስ እናየዋለን ማለት ነው። ይሄ by the way ይሄ ትምህርት አርጌንስ የሚባል የቤተ ክርስቲያናችን አባት አይባልም፣ ግን ለቤተ ክርስቲያናችን ብዙ ስራ የሰራ መምህር ሊቃውንት ነው። ለምሳሌ የቤተ ክርስቲያን አንድምታ አንድም እንዲሆን አንድም እንዲሆን እያለ በጣም ብዙ ለቤተ ክርስቲያናችን ነገር አድርጓል። ግን እችን ትምህርት በማስተማሩ ከቤተ ክርስቲያን ተለይቷል። ምንድን ነው ያስተማረው? የእናት እንኳን የምድር እናት እንኳን ልጇን በጣም ስለምትወድ ባለጌ መጥፎ ሰው እንኳን ቢሆን እንዲጎዳባት አትፈልግም። አምላክ ደግሞ በባህሪው ርኅሩህ የሆነ ሲሆን እንዴት ሰዎችን ወደ ሲኦል ያስገባል ብሎ ያስተምሯል። ያ ማለት ምንም ስራ አያስፈልግም፣ ዝም ብለን ሞተን ወደ መንግስተ ሰማያት እንገባለን ማለት ስራን የሚያጠፋ ነው። ድህነትን ቀን በቀን እንዳንፈጽም ስለሚያደርግ ከቤተ ክርስቲያን ተለይቷል ማለት ነው። ስለዚህ ጥቂቶች ነው የሚተርፉት። ይሄንን እናያለን ከመጽሐፍ ቅዱስ። አሁን ለምሳሌ ከዚህ ሁሉ ውስጥ ወደ መንግስተ ሰማያት ስንት ነው የሚገባው? የሚገምታለው? ምን ያህል ነው የሚገባው? ሙሴ ያው ከእስራኤሎችን ከግብፅ ባርነት ሲያወጣ፣ ከግብፅ በግዛት በባርነት ቆይተው ከዛ ይዟቸው ሲያወጣ ስንት ነበሩ ቁጥራቸው? የሚያውቃል? 603,550 ነበሩ ቁጥራቸው በትክክል የተቆጠሩት። እነዚህ ወንዶችን ሴቶችን አያካትትም። ከ20 ዓመት በላይ የሆኑትን ነው። ሽማግሌዎችና ሌዋውያን የሆኑትን አያካትትም። ከዚህ ውጪ 603,550 ነበሩ። ስለዚህ ደምሩበት፣ ሴቶችን ደምሩ፣ ሕፃንን ደምሩ፣ ከ20 ዓመት በታች ያሉትን ደምሩ። እንደውም የቤተ ክርስቲያን አባቶች ምን ይላል? ቁጥራቸው ከ2 ሚሊዮን በላይ ናቸው ይላል። ስለዚህ በምድረ በዳ እየሄዱ መናን እየመገባቸው ለ40 ቀን የተፈቀደው መንገድ 40 ዓመት ቆዩ። ከግብፅ ከወጡት ከነዛ ሁሉ ሰዎች ወደ ምድረ ርስት የገቡት ስንት ናቸው? የሚያውቃለ? ሁለት። ቃለ ሕይወት ያሰማልን። ማና ማን ናቸው? ኢያሱና ካሌብ ናቸው። ቃለ ሕይወት ያሰማልን። በእውነት አስባችሁታል? 2 ሚሊዮን የሚሆን ሰው ሁለት ነው። ሙሴ ራሱ አልገባም። ሙሴ በኮረም ወንዝ ላይ ይሄን ውሃ በራሴ አፍልቄ አጠጣኋችሁ ስላለ የእግዚአብሔርን ክብር ስለወሰደ እንዳይገባ ተደርጎ፣ አሮን ሊቀ ካህናቱ አልገባም። ስለዚህ የሚገቡት ጥቂቶች ናቸው ማለት ነው። ጥቅሷን ብቻ አይተን እንጨርሳለን። በማቴዎስ ወንጌል ምዕራፍ 7 ቁጥር 14 ላይ እንዲህ ይላል፣ ወደ ሕይወት የሚወስደው ደጅ የጠበበ መንገዱም የቀጠነ ነውና የሚያገኙትም ጥቂቶች ናቸው ይላል። እንደገና ሉቃስ 13:23 ላይ ምን ይላል? አንድ ሰውም ጌታ ሆይ የሚድኑት ጥቂቶች ናቸውን ብሎ ጠየቀው። ጌታ ምን አለው? በጠበበው በር ለመግባት ተጋደሉ እላችኋለሁ፣ ብዙዎች ሊገቡ ይፈልጋሉ ግን አይችሉም አለ። በቃ ደመደመ። እግዚአብሔር አምላክ ከዚሁ ይሰውረን። ለመንግስተ ሰማያት የበቃን የተዘጋጀን ያድርገን። ይቆየን።